ጥር 21 በዚች ቀን አምላክን የወለደች ለእመቤታችን ለከበረች ለድንግል ማርያም የዕረፍቷ በዓል መታሰቢያ ነው። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ጥር 21 በዚች ቀን እመቤታችን የከበረች ድንግል ማርያም የዕረፍቷ መታሰቢያ ነው። እዚያን ጊዜ እመቤታችን በልጇ በጌታችን በፈጣሪያችንና በመድኃኒታችን በኢየሱስ ክርስቶስ በከበረ መቃብር ቦታ ሆና ትጸልይ ነበረ። ከዚህም ዓለም እንደምትለይ መንፈስ ቅዱስ በነገራት ጊዜ ከዚህም በኋላ ወደ ደብረ ዘይት ደናግላን መጡ። ጌታችንም ነግሯቸዋልና እርሷም ነገረቻቸው። በዚያን ጊዜ እመቤታችንም እንዲህ ብላ ጸለየች። ልጄ ወዳጄ ጌታዬና ፈጣሪ ኢየሱስ ክርስቶስ ሆይ ልመናዬን ተቀብለህ ደቀ መዛሙርትህን ዮሐንስን ከዚህ ሰዓት አምጣው አለችው። እንዲሁም ሕያዋን እንደሆኑ ሐዋርያት ሁሉንም ነፍሳቸውን የሚለያቸው አምጣቸው። አንተ የሕያዋንና የሙታን አምላክ ነህና ለአንተ ምስጋና ይገባል ለዘላለሙ አለችው። በዚያን ጊዜም በመንፈስ ቅዱስ ትእዛዝ ከኤፌሶን አገር ዮሐንስ ደመና ተሸክማ ወደ እመቤታችን ማርያም አደረሰችው። ሰገደላትና በፊቷ ቆሞም እንዲህ አላት፣ ሰላምታ ይገባሻል፣ ጌታችን ፈጣሪያችን መድኃኒታችን ኢየሱስ ክርስቶስን የወለድሽ ጸጋን የተመላሽ ሆይ ደስ ይበልሽ። አንቺ ከዚህ ዓለም ተለይተሽ በክብር በምስጋና ወደ ዘላለም ሕይወት ትሄጃለሽና አላት። ይህም ስሙ ክቡር የሆነ ምስጉን የሆነ ጌታችን አምላካችንና መድኃኒታችን ፈጣሪያችን ኢየሱስ ክርስቶስ ድንቅ ተአምራቶችን በአንቺ ላይ ይገልጻል አላት። እመቤታችን ቅድስት ድንግል ማርያምም ይህን በሰማች ጊዜ ፈጽሞ እጅግ ደስ አላት፣ እግዚአብሔርንም አመሰገነች። ፈጣሪ ጌታዬ ኢየሱስ ክርስቶስ ሆይ ላንተ ምስጋና ይሁን፣ አንተ የለመንኩህን ሰጥተኸኛልና አሁንም ነፍሴን ተቀብለው ወደ ሰማይ ወደ አንተ ሊያሳርጓት ከሚመጡ ከመላእክቶቹ ጋር በመምጣት የምለምንህን ሁሉ ስጠኝ ብላ ተማጸነችው። በዚያም ጊዜ ከሰማይ እንዲህ የሚል ቃል መጣ። እነሆ አሁን መላእክት ይደርሳሉ፣ ሐዋርያትም ሁሉ ከምድር ዳርቻ በደመና ተጭነው በሰማይ ለምድር ለኢየሱስ ክርስቶስ እናቱ ወደሆነች ወደ ድንግል ማርያም ይደርሳሉ አላት። ወዲያውኑም ሁሉም ሐዋርያት የሞቱትም ከመቃብራቸው ተነስተው ወደ እመቤታችን ደርሰው ሰገዱላት። አምላክ ከአንቺ የተወለደ ጸጋን የተመላሽ ሆይ ደስ ይበልሽ፣ እርሱ ከዚህ ዓለም ተለይቶ ቃል ኪዳን እንደሰጠሽ በክብር በምስጋና ከእርሱ ጋር ያሳርግሻልና አሏት። በዚያም ጊዜ እመቤታችን ድንግል ማርያም በአልጋዋ ላይ ተቀመጠች። ሐዋርያትንም እንዲህ አለቻቸው፣ ፈጣሪ ፈጣሪያችሁ ኢየሱስ ክርስቶስ እንደሚመጣ እናንተም እንዳየኋችሁ እንደማውቅ አሁን በዚህ ያወቅሁ። ከዚህም ከሥጋዬ ወጥቼ ወደ ዘላለም ሕይወት እሄዳለሁ። ነገር ግን ትነግሩኝ ዘንድ እሻለሁ፣ ከዚህም ዓለም እንደምለይ ከወዴት አወቃችሁ አለቻቸው። ጴጥሮስና ሐዋርያትም ሁሉም ወደ አንቺ እንመጣ ዘንድ መንፈስ ቅዱስ አዘዘን፣ በደመና ላይ በተጫነ ጊዜ ወደ አንቺ ከዓይን ጥቅሻ ፈጥነን ደረስን አሏት። እመቤታችን ድንግል ማርያምም ይህን ነገር ከሐዋርያት በሰማች ጊዜ ድምጿን ከፍ አድርጋ እንዲህ አለች፣ ፈጣሪና ክርስቶስ ሆይ ክቡር ምስጋና ይሁን፣ ለስምህ ፈጽሜ አመሰግናለሁ አለችው። የኔን የአገልጋይህን የእናትህን መከራ ተመልክተህ ድንቅ ኃይልን አድርገህልኛልና ከእንግዲህ ወዲህ ትውልድ ሁሉ ያከብሩኛል ያመሰግኑኛልም አለች። ጸሎቷንና ምስጋናዋን ስትጨርስ ሐዋርያትን እንዲህ አለቻቸው፣ ዕጣን አምጥታችሁ በማዕጠንት የጌታ ኢየሱስ ክርስቶስን ስሙን ጥሩት። እነርሱም እንዳዘዘቻቸው አደረጉ። በዚያም ጊዜ የክብር ባለቤት ጌታችን ኢየሱስ ክርስቶስ እልፍ አእላፍ መላእክት አጅበውት እያመሰገኑ መጣና አረጋጋት። ያዘጋጀላትንም ተድላ ደስታ ነገራት። በዚያችን ብዙ ድንቅ ተአምራቶች ተደረገ። ዕውሮች አይተዋል፣ አንካሶችም ቀንተው ሄደዋል፣ ደንቆሮቹም ሰምተዋል፣ ለምጻሞቹም ነጽተዋል፣ አጋንንቶችም ከሰዎች ወጥተው ሄደዋል፣ ድዳዎችም ተናግረዋል፣ በሽታና ደዌ ያለባቸው ሁሉ ዳኑ። እመቤታችን ድንግል ማርያም ወዳለችበት ቤት በቀረቡ ጊዜ ከደዌያቸው ሁሉም ይፈወሱ ነበር። ከዚህም በኋላ እመቤታችን ቅድስት ድንግል ማርያም ተወዳጅ ልጇን እንዲህ አለችው፣ በአየር ውስጥ ተበትነው ከሚኖሩ ከሚያስደነግጡ ግሩማን መላእክት ጋር የተነሳ ከእሳት ባህር እፈራለሁ አለችው። ጌታችንም ከእናንተ ለማንም በዓል ላይ ስልጣን የለውም አላት። ከስጋዋን በምትለይበት ጊዜ ሲደርስ ሐዋርያትና ደናግልን ትባርካቸው ዘንድ እያለቀሱ ለመኗት። እጇን በላያቸው ዘርግታም ባረከቻቸው። በዚህም ጊዜም ጌታችን ንጽሕት ነፍሷን ከሥጋዋ ለይቶ በመለኮታዊ እጆች ይዞ በብርሃን ልብስ አጎናጽፎ ወደ ከፍተኛ መኖሪያ ከእነርሱ ጋር አሳረጋት። ሥጋዋን ግን እንደሚገባ ገንዘው ወደ ጌቴሴማኒ ተሸክመው እንዲወስዷት ሐዋርያትን አዘዛቸው። ነፍሷ ከሥጋዋ በመውጣቷ በፊት በሰው አንደበት ይህ ነው ተብሎ በማይነገር ብርሃን እያየች ነበርና የክብር ባለቤት ጌታችን ኢየሱስ ክርስቶስ እንዲህ ሥጋሽን ተድላ ወዳለበት ገነት አፈልሳለሁ፣ ዳግመኛም ሥጋሽን ከነፍስሽ ጋር አዋህጄ አስነስቼ መላእክት በውስጡ በፊትሽ ሆነው የሚያመሰግኑበት ተመሳሳይ በሌለው ተድላ ደስታ ባለበት ማደሪያ አኖርሻለሁ አላት። እመቤታችንም እንዲህ አለች፣ አቤቱ በረቀቀ ጥበብህ ይህን ሁሉ የሠራህ ሆይ አመሰግንሃለሁ። ሁለተኛም ልመናዬን ትሰማ ዘንድ እለምንሃለሁ። በስሜ ወደ አንተ የሚለምነውን ሁሉ ልመናውን ተቀበል። በመከራም ውስጥ ሆኖ ስሜን ጠርቶ ወደ አንተ የሚለምነውን ከመከራ ሁሉ አድነው። በሰማይም በምድርም በሥራው ሁሉ ላይ አንተ ከሃሊ ነህና መታሰቢያዬንም በውስጡ የሚያደርጉ በዚያም ቦታ ሁሉ ባርክ። በእኔም ስም የሚያቀርቡትን የሁሉንም መስዋዕታቸውን ተቀበል አለችው። ጌታችንም እንዲህ ብሎ መለሰላት፣ የለመንሽውን ሁሉ አደርግልሻለሁ፣ ደስ ይበልሽ፣ ከእኔና ከአባቴ ከመንፈስ ቅዱስ ጸጋ ክብር ባለሟልነትን ተሰጥቶሻልና ስምሽንም ጠርቶ የሚለምን ሁሉ በዚህ ዓለም የሚመጣውን ዓለም አይጠፋም። እመቤታችን ካረፈች በኋላ ጌታችን እንዳዘዘ ወደ ጌቴሴማኒ ሊወስዷት ሲሉ ሐዋርያት ገንዘው ተሸከሟት። አይሁድም በሰሙ ጊዜ ሥጋዋን ሊያቃጥሉ ወጡ። ከእነርሱም አንዱ ከምድር ላይ ይጥላት ዘንድ የእመቤታችንን አልጋዋን ያዘ። የዚያን ጊዜም የእግዚአብሔር መልአክ እጆቹን በሰይፍ ቀጣውና እጆቹ በአልጋው ላይ ተንጠለጠሉ። በጌታችን አምኖም ወደ እመቤታችን እያለቀሰ እንዲህ ብሎ ለመነ። የእውነተኛ አምላክ የጌታ ኢየሱስ ክርስቶስ እናት አንቺ በእውነት ድንግል የሆንሽ ከኔ ላይ ይቅርታ ታደርጊ ዘንድ እለምንሻለሁ። በሐዋርያትም ልመና እጆቹ ተመልሰው እንደ ቀድሞ ደህነኞች ሆኑ። በቀበሯትም ጊዜ ከዚያ 3 ቀን ኖሩ። እረፍቷም የሆነው እሁድ ጥር ቀን በወርሃ ጥር በቀን 21 በዚችም ቀን ነበረ። ጌታችንም ብርሃናውያን መላእክትን ላከ። እነርሱም ሥጋዋን ከመቃብር ወስደው በገነት ውስጥ በዕፀ ሕይወት ስር አኖሯት። ሐዋርያ ቶማስ ግን ያን ጊዜ አልነበረምና በደመና ላይ ተጭኖ እርሱ ሲመጣ መላእክት ሲያሳርጓት እመቤታችንን አገኛት። መላእክትም ለአምላክ እናት ለእመቤታችን ለቅድስት ድንግል ማርያም ና እጅ ንሳ አሉት። እነርሱም ሰገደላትና ተሳለማት፣ ከእርሷም ተባረከ። ከዚህም በኋላ ወደ ሐዋርያት በደረሰ ጊዜ እርሱም እመቤታችን ድንግል ማርያም እንዳረፈችና እንደቀበሯትም ነገሩት። ቶማስም ሥጋዋን እስከማይ ድረስ አላምንም አላቸው። ሥጋዋን ያሳዩ ዘንድ ወደ መቃብሯ ባደረሱት ጊዜ በመቃብር ውስጥ ሥጋዋን አላገኙትም ነበር። ደንግጠውም አደነቁ። የዚያን ጊዜ ከመላእክት ጋር ወደ ሰማይ ስታርግ እመቤታችን እንዳገኛት ቶማስ ነገራቸው። ሐዋርያትም ይህን በሰሙ ጊዜ የእመቤታችን ዕርገቷን ስላላዩ እጅግ ፈጽመው አዘኑ። ሥጋዋንም በምድር ውስጥ ይተው ዘንድ እንዳልወደደ በመንፈስ ቅዱስ አስገነዘባቸው። ከዚህም በኋላ አንድ ጊዜ ደግሞ እርሷን ያሳያቸው ዘንድ እንዳለው ጌታችን ቃል ኪዳን በማድረግ ተስፋ ሰጥቷቸው ነበርና እነርሱም እስከ ነሐሴ 16 በረስፋ ኖሩ። የእመቤታችን የዕድሜዋ ዘመን 64 ዓመት ነው። በአባትና እናቷ ቤት 3 ዓመት ከ7 ወር፣ በቤተ መቅደስም 12 ዓመት፣ በዮሴፍም ቤት 34 ዓመት ከ3 ወር፣ ከጌታ ዕርገት በኋላም በወንጌላዊ ዮሐንስ ቤት 14 ዓመት ኖራለች። የእመቤታችን የቅድስት ድንግል ማርያም ልመናዋ፣ ክብሯ፣ ረድኤቷ በእኛ ላይ ይደርብን፣ አማላጅነቷም አይለየን ለዘለዓለሙ አሜን።